ተማሪ ሆናችሁ አሜሪካ ለመምጣት ካሰባችሁ ይህንን ነገር ስሙኝ፣ like በእርግጠኝነት ይጠቅማችኋል። ኢትዮጵያ ብሆን like ይህንን አውቄ ብመጣ ኖሮ ጥሩ ነገር ባገኝበት ነገር ነው የምነግራችሁ። አንደኛ ነገር ማለት ነው፣ ኢትዮጵያ ከመምጣታችሁ፣ like አሜሪካ ከመምጣታችሁ በፊት የኢትዮጵያ ትምህርታችሁ በጣም ነው የሚያስፈልገው። Like ጥሩ ውጤት ማምጣት አለባችሁ። ጥሩ ውጤት፣ አሁን እኔ ኢትዮጵያ እያለሁኝ አሜሪካ ልትመጪ ነው ሲባል፣ like I know, like ኢትዮጵያ ሆኜ አሜሪካ ልትመጡ ነው ሲባል እንኳን ለትምህርት የኢትዮጵያን ትምህርታችሁ ልታስቡ በቃ አሜሪካ ልሄድ ነው ብለህ ሁላ የኢትዮጵያ ትምህርትን ትተህ score ኡን ምናምን ነገር ትተኸው መጨረሻኛ ወጣ ምን ወጣ ምናምን ምንም የምታስበው ነገር የለም የዛ ሰዓት። ግን ማሰብ ያለባችሁ እሱን ነው guys። እዚህ መታችሁ በተለይ like ለእንትን scholarship ምናምን ለማድረግ ከፈለጋችሁ GPA ያችሁ ይቀንስባችኋል። እኔ አሜሪካ ትመጫለሽ ስባል ማለት ነው ምን እንዳደረግኩ like አታምኑም። በቃ አሜሪካ ትመጫለሽ ሲባል የምን ትምህርት ብዬ like የመጨረሻ part ኡ አለ አይደለ? የመጨረሻ part ኡ ፈተና ላይ ምናምን ነበርን። Like ባዶ ቦታ ምናምን ጥያቄ ሲመጣ ባውቀው ምን አስደበቀኝ ምናምን ብዬ ነበር ስመልስ የነበረው ማለት ነው ጥያቄዎች ምናምን። እና እሱ ውጤት እዚህ ስትመጡ GPA ያችሁ ላይ ይደመራል። Scholarship ለ class ኣችሁ ምናምን ስትፈልጉ ለኮሌጅ ምናምን የኢትዮጵያ ውጤታችሁ ነው እዚህ like ይደመራል አብሮ እና በጣም ነው የሚቀንሰው፣ በጣም ማለት ነው። እኔ A ምናምን አምጥቼ የዚህ ሀገር ትምህርቱን ከዛ ሲደመር brother የለም፣ GPA ው ጉድ ነው ጉድ ሆነ ማለት ነው። በቃ አታምኑም ማለት ነው፣ ይቆጫችኋል። በምንም በምንም ብላችሁ ኢትዮጵያ ስትመጡ፣ like እዚህ ሀገር ስትመጡ የኢትዮጵያ ውጤታችሁ አስተካክላችሁ ነው። እዚህ ምንም ብትሰሩ ግማሹ ምናምን ይደምሩታል። So like በጣም ማስተካከል አለባችሁ እዚህ ስትመጡ። Please እንደዛ አድርጋችሁ ነው የምላችሁና scholarship ምናምን ስታደርጉ GPA ያችሁ ቢያንስ like 3.5 ምናምን ነገር መሆን አለበት። So ለእሱ ለመድረስ የኢትዮጵያን አስተካክላችሁ መታችሁ እዚህ በደንብ መስራት ነው ያለባችሁ እና እዚህ በደንብ ሰርታችሁ የኢትዮጵያው ዝቅተኛ ከሆነ like ጥሩ አይመጣም guys። እምነግራችሁን ስሙኝ እና የኢትዮጵያውን አስተካክላችሁ ኑ እላችኋለሁ። በምንም guys like በትክክል አድርጋችሁ ከመጣችሁ scholarship አገኛችሁ ነው የምላችሁ። እዚህ መታችሁ አስቡት፣ 4 አመት ሙሉ ምንም አከፍሉም። Full scholarship ካገኛችሁ፣ ግማሽ ራሱ ካገኛችሁ በቃ እድለኝነት ነው። ግማሽ ራሱ ካገኛችሁ በደንብ ችግር የለም like ያለ ነው እና ሁላችሁም የኢትዮጵያ ውጤታችሁን አስተካክላችሁ ኑ። ሌላ ጥያቄያችሁን እንግዲህ comment ላይ ጻፉልኝ። ይመቻችሁ። Thank you very much, love you guys በጣም ሟ።